ኸይረሁም ለእነሱ መልካም መተግበርን እህን ጊዜ ልደርሱበት ይገባል። إن شأن الوالدين عظيم وحقهما كبير وكبير። ምናምን ከሆነ ግብዣ ምናምን ተብሎ آلاف ألوف በብዙ ሺህ ቤት ይወጣል ለሴቶች ለመጨፈር፣ ለመደለቅ ምናምን ፎቶ ለመነሳት እነ ዲፕሎማሲ ከሌ ጋር፣ እነ አምባሳደር ፉላን ጋር፣ እነ ከሌ ጋር፣ እነ ከሌ ጋር ተገናኝ። ልጅ ሆይ፣ አላህ سبحانه وتعالى ፈርዷል፣ ፍርድ አስተላልፈዋል፣ አስተላለሁ ይላል። ምን ግድ አድርጌያለሁ በእናንተ ላይ።
ቢላልን ሀገር የነነጃሽን በዝነት አይን ህያት አንተው ያ ረሕማን የቢላልን ሀገር የነነጃ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe እያደረጋችሁ ማለት ነው። ዛሬ ደግሞ ስለ ቤተሰብ፣ የቤተሰብ ሀቅ ምን ያክል እንወጣለን፣ ምን ያክል ቤተሰቦቻችንን እንከባከባለን፣ ምን ያክል እናግዛቸዋለን የሚል ቪዲዮ ነው የምጋብዛችሁ ቢኢዝኒላህ በአላህ ፍቃድ ማለት ነው። ስለ ቤተሰብ ያኔ እኛ ወጥተን የራሳችንን ለእነሱ ምን ያክል እናስባለን ነው ለራሳችን ብቻ ነው የምናስበው? ምን ያህል እናስብላቸዋለን? ያው ገንዘብ ብቻ ሳይሆን ያኔ እነሱን ማውራት ማናገር፣ አይዟችሁ አለሁላችሁ እንላቸዋለን። እና አብረን ወደ ቪዲዮ ኢንሻአላህ።
የአዲስ አበባ ልጅ ነኝ። የት አካባቢ ጠበቅ አድርገህ አይ በቃ ብዙ እንትን አላልኩም። ያው እዛ ተወልጄ አዳማ አድጌ ምናምን ናዝሬት ምናምን ትባላለህ ማለት ነው። ይሄ መሆን የለበትም። ስለዚህ መጠንቀቅ አለብን። أيها الأحبة የእናትና የአባት ሐቅ ቀላል ነገር አይደለም። معاشر الأبناء ልጆች በሙሉ አጠቃላይ በዓለም ዳርቻ ላይ የምትገኙ ልጆች በህይወት ያሉ አባትና እናቶቻችሁ ወላጆቻችሁን لا بد أن تستدركون خيرهم ለእነሱ መልካም መተግበርን እህን ጊዜ ልደርሱበት ይገባል። إن شأن الوالدين عظيم وحقهما كبير وكبير። የአባትና የእናት የወላጆች ጉዳዩ በጣም ግዙፍ የሆነ ሐቃቸው የነሱ መብታቸው የፈለገ ቢሆን ትልቅና ትልቅ ነው። قال الله تعالى አላህ سبحانه وتعالى በሱረቱል ኢስራ ከአንቀጽ 23 ጀምሮ እስከ 24 ድረስ ባለው ስለነሱ መብት በጣም አድርጎ الله جل في علاه በትልቁ point ሰጥቶት ይናገራል። ምን ይላል አላህ سبحانه وتعالى? أعوذ بالله من الشيطان الرجيم. وقضى ربك ألا تعبدوا إلا إياه وبالوالدين إحسانا إما يبلغن عندك الكبر أحدهما أو كلاهما فلا تقل لهما أف ولا تنهرهما وقل لهما قولا كريما واخفض لهما جناح الذل من الرحمة وقل رب ارحمهما وقل رب ارحمهما كما ربياني صغيرا። ይህም በማለት አላህ سبحانه وتعالى አስቀመጠ። ምን ይላል? وقضى ربك አንተ የሰው ልጅ ሆይ፣ አንተ የሰው ልጅ ሆይ አላህ سبحانه وتعالى ፈርዷል፣ ፍርድ አስተላልፈዋል፣ አስተላልፌያለሁ ይላል። ምን አደረገ? ግድ አድርጌያለሁ በእናንተ ላይ ألا تعبدوا إلا إياه ከእኔ ውጭ እኔ እዚህ ይውላል ከማይባል من نطفة من مني يمنى ፈጥሬያችሁ ሳለ እኔን ትታችሁ ሌላ ነገርን የምታመልኩ ከሆነ ወዮላችሁ። ይሄ የመጀመሪያ ደረጃ ነው። መጀመሪያ ላይ እኔ ከፈጠርኳችሁ በኋላ ምንም ሳታጋሩ እኔም ብቻ በብቸኝነት አምልኩኝ አለ አላህ سبحانه وتعالى።
ይህንን መርህ ካስተላለፈ በኋላ እሱን ከማምለክ ጋር ምንን አመጣ አያይዞ? ሶላትን እንኳ አይደለም አስጠግቶ የመጣው። በእኔ ካመናችሁ በኋላ ሶላታችሁን እንኳ የሚለውን መርህ አላመጣም። ምን አለ? በእኔ ካመናችሁ በኋላ፣ እኔን ከተገዛችሁ በኋላ ምን አለ? وبالوالدين إحسانا፣ አባትና እናታችሁን፣ ለአባትና ለእናታችሁ መልካም ሁኑ። ወየነሽ ዘሙዬ፣ አባትና እናትሽ 6 ወር የበቆሎ እንጀራ እየበሉ አንቺ ሩዝሽን ትጠቀጥቂያለሽ፣ ለወንድ እየቀለብሽ፣ ለማንም ጎረምሳ እቤት ቁጭ ብሎ አምባር ጭቃውን እንደዚህ እየፈተለ በዓመት 12 ቀን ለምታገኙ ባል ባሌ እያልሽ ለእሱ ትቀልቢያለሽ። ትንሽ እንኳ ቤተሰቦችሽን ህይወታቸውን ሳትቀይሪ። ስለዚህ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወቢልዋሊደይኒ ኢሕሳና፣ አባትና እናታችሁን መልካም ዋሉላቸው ይላል አላህ ስብሓነሁ ወተዓላ። መቼ ነው መልካም የምንውልላቸው? መቼ ነው? አላህ ስብሓነሁ ወተዓላ ፊ አመሲል ሓጃ፣ በጣም አድርገው ቅስማቸው የሚሰበሩበትን ሰዓት ነው እንደውም የሚነግረን። በሌላው ክፍለ ጊዜ ልጃቸው ረዳቸው፣ ልጃቸው ረዳቻቸው፣ ተወቻቸው፣ ገንዘብ ላከች አላከች ማይህመሁም፣ አያሳስባቸውም። እንደው ልጃችሁ እመየከሌ እንዴት ነች? ዱባይ ከሄደች ስንት ዓመቷ? ይኸው ብርም ልካ አታውቅም፣ ጠይቃንም አታውቅም። ምን ሆና ነው? እንደው ለእሷ ብቻ ይመቻት ነው የሚሉት፣ እያዘኑ ማለት ነው። ወንዱም ከሆነ እንደው ባይመቸው ነው፣ ዋናው ብቻ ጤና ይሁን፣ ብቻ በስልክ አንድ ጊዜ እንኳ እየደወለ በወርም በ2 ወርም ጠይቀን ብቻ ይላሉ። የሚፈልጉት ልጃቸው ሽማግሌ እንኳ ሽበት እንኳ እንደኔ ቢያወጣ ልጃቸው ወላጆች ክፉ እንዲያገኘው፣ ልጃቸው ክፉ እንዲያገኘው አይፈልጉም። የልጆቻቸውን ደስታ ይፈልጋሉ። ከዛ ምንድን ነው የሚሉ? ልጆቹ ይመቸው እንጂ እኛ አንፈልግም፣ ለእሱ ብቻ ደህና ይሁን ይላሉ። ግን አላህ ስብሓነሁ ወተዓላ ምንድን ነው እና በሌላው ጊዜ አይናቸው ደህና በሚሆን ሰዓት፣ ጉልበታቸው ደህና በሚሆን ሰዓት ተበድረው፣ መሬት ካለ አርሰው፣ ከሌለ ሰርተው፣ የኩል ይዘው፣ የሆነ ነገር አንዱን አንስተው ከአንዱ መልሰው ህይወትን ይመሩታል። እንዳይኖር የለም። ነገር ግን እሳ አላህ ስብሓነሁ ወተዓላ እነሱን መንከባከብ ያለባችሁን ሰዓት፣ አደገኛውን ሰዓት ይናገራል። ምን ሰዓት? የእኛን እንክብካቤ እንደሚፈልጉ። በሌላ ጊዜ ከሰሩ ራሳቸው ይወጡታል፣ ችግሩን የለውም፣ ጤናማ በሚሆኑ ጊዜ። ከዛ አላህ ስብሓነሁ ወተዓላ ምን አለ? ኢማ የብሉገነ ዒንደከ ልኪበረ፣ በቃ ትልቅ በሚሆኑ ሰዓት፣ መስራት በማይችሉ ሰዓት አባትና እናትህ መሄድ አይችሉም፣ መሸቀል አይችሉም። አባትህ ማረስ ላይችል ይችላል። ድሮ እያረሰ አሳድጎ ነበረ። እናትህ ገበያ ሄዳ የሆነ ነገር ተሸክማ፣ የሆነ ነገር አድርጋ፣ ሽንኩርት ሸጣ፣ ድንች ምናምን፣ የሆነ ጥጥ ፈትላ፣ የሆነ ነገር ምናምን ሊሆን ይችላል ወዘተ። ግድ የለም፣ በደህንነቷ ጊዜ አሳድግሃለች ያን ሁሉ አድርጋ። ግን እሳል አላህ ስብሓነሁ ወተዓላ ኢማ የብሉገነ ዒንደከ ልኪበራ፣ አንተን እነሱ ፊዳቸውን በልተው ለምነው የሰው ፊት እየገረፋቸው ተቸግረው አስተምረው ትላንትና አቡሽ ማሙሽ ከመባል ያወጡህና ዛሬ ላይ ሸኽ ፉላን፣ ዶክተር፣ ሴቷ ዶክተራ፣ ፕሮፌሰር፣ ኢንጂነር ወዘተ እዚህ ደረጃ ላይ እንድትደርስ ያደርጉሃል። ያ በሚሆን ሰዓት ታዲያ እነሱ ደግሞ ምን ይሆናል? ጠንካራ የነበረው ጉልበታቸው power ኣቸው እየቀነሰ ይመጣል። አንተ ዶክተር ተብለህ ብዙ ደሞዝ ታገኛለህ፣ ሚስት ታገባለህ፣ ልጆች ይኖሩሃል። ከዛ በኋላ እነሱ ሽማግሌ ይሆናሉ። የት ነው ያሉት? እዛው ገጠር ሳር ቤት፣ እዛው ገጠር ሳር ቤት ይቀመጣሉ። አንተ አዶ ገነት ልኖር ትችላለህ ማለት ነው። G+1፣ G+3 ምናምን ሰርተህ። ከዛ በኋላ ገጠራማ አካባቢ ቁጭ ይሉና ወይ ደግሞ እንደዚሁ ወደ ከተማ ታመጣቸውና አንድ ክፍል ቤት አንተ ፎቅ ላይ እየኖርክ እታች ትወረውራቸዋለህ። መጨረሻ ላይ እዛ ጋር ይቀመጣሉ። ማንም የሚንከባከባቸው የለም። አንተ አትጠይቃቸውም፣ busy ነህ። በሉ አልጠጡ፣ ጠጡ አልበሉ አያሳስብህም። እጦራለሁ ብለህ አምጥተህ እዛ ተገጠር እንደፈለጉ የሚንቀሳቀሱበትን ቦታ ነቅለህ አፈናቅለህ አምጥተህ ከተማ የማያውቁበት ቦታ፣ ሽንት ተከፍሎ በክፍያ የሚሸናበት ቦታ አምጥተህ ትማግዳቸዋለህ። ከዛ በኋላ የማይጠይቅ አለ። በስራው ጉዳይ ይልና 2 ወር 3 ወር ይቆያል። አባትህ ኧረ እናት ታምሜያለሁ፣ እናትህ ኧረ አሞኛል፣ አሰማም። እሺ busy ሆኜ ነው እማዬ፣ በቃ ምክንያት የሆነ ነገር ፈልጋለሁ ትላለህ። ሚስትሳ ትመጣለች። አንተስ አሞኛል እሺ ትላለች ማለት ነው። የኔ ውድ ምንሽን ነው ቶሎ? አይ አላቅም፣ በቃ ሆስፒታል መሄድ አለብኝ መሄድ አለብኝ፣ ሆዴን እየቆረጠን። እሱ እኮ period ሊሆን ይችላል እኮ፣ የወር አበባ መቶ ሊሆን ይችላል እኮ ያ ነገር። እና ዝም ብላ ሙቅ ውሃ ምናምን አድርጋ የሆነ ቡና ምናምን ብጠጣበት ቀሽር ቡና ምናምን ሊለቅ ይችላል። አባትና እናት ግን ስንት ዓመት በህመም በተለያየ ነገር ብዙ ኦፕራሲዮን ድረስ ሊያስፈልጋቸው እየቻለ የለም። ስማ አንተ ታመም ያለው ገንዘብ የት ነው ያለው? በቃ account ሽን ቶሎ አምጪ። ከሌላት ምን ያደርጋል? በቃ ጋሽ እንትናን ይደውልና አቤት እኔ ለስራ ጉዳይ ወጥቼ ነው፣ እንደው እባክህ እንደው ሚስቱ ታማብኝ ነው እቤት ሄደ በቃ ከተቻለ ሆስፒታል ውሰዳት፣ ሹፌር ይደረግላታል፣ ምን ይደረግላታል። በቃ እንዳለ እንደው بين عشية وضحاها የዲፕሎማሲ መስተንግዶ ይመስል ብዙ ነገር ይደረግላትና እሷ ወዲያውኑ ትታከማለች። አባትና እናት ያላ ቆይተህ እንደገና ቅድሚያ አሰጣቸውም። ጊዜያቸው አለፋ። إما يبلغن عندك الكبر ይላል አላህ سبحانه وتعالى። መስራት አይችሉም፣ ማምጣት አይችሉም። የዛን ሰዓት የሚሰማቸው ስሜት የሚያዝኑብህ ማዘን እየወደዱክ እንዳይጠሉህ እንዳይረግሙህ አንጀታቸው አይችልም። አንተ ግን ያንን በምታደርግ ሰዓት አደራህን ተጠንቀቅ። ትልቅ በሚሆኑ ሰዓት፣ እድሜያቸው በሚገፋና አንጋፋ በሚሆኑ ጊዜ፣ እድሜያቸው ማድህና ከሆነ በቃ ችግር የለም። እናትም ቶ ብላ ብድግ ብላ ትሰራለች። አባትም አራፎክ ይሰራል። የዛን ሰዓት አደራ ይላል አላህ سبحانه وتعالى። وكم من الناس ስንትና ስንት ነው የሰው ልጅ ልጆች ያሉት አባትና እናቱ ሆስፒታል ሄደው ታክመው መጥተው መድኃኒት የሚያስፈልጋቸው ከሆነ እንደ ባዳ ለምነው መድኃኒት የሚያስገዙ ይኖራሉ። ሚስትሳ ከሆነች፣ አረ ሚስትም ሳትሆን ዝም ብሎ ይሄ የምትሉት ነገር አለ፣ ውጭ ለውጭ ምናምን ከሆነ ግብዣ ምናምን ተብሎ آلاف ألوف በብዙ ሺህ ቤት ይወጣል ለሴቶች ለመጨፈር፣ ለመደለቅ ምናምን ፎቶ ለመነሳት እነ ዲፕሎማሲ ከሌ ጋር፣ እነ አምባሳደር ፉላን ጋር፣ እነ ከሌ ጋር፣ እነ ከሌ ጋር ተገናኙ ለወሬ ፈድፈዳ፣ ለዛ ብዙ ይወጣል። ስለዚህ አላህ سبحانه وتعالى በጣም እንዴት አድርጎ ያስጠነቅቃል። إما يبلغن عندك الكبر አባትና እናትህ እድሜያቸው በገፋ ሰዓት ተጠንቀቅ። በሚያረጁ ሰዓት፣ አይናቸው ሲደክም፣ ጉልበታቸው ሲደክም፣ أحدهما እናትህን ሞት ይወስዳትና አባትህ ይቀራል። أو كلاهما ወይንም ደግሞ ሁለታቸውንም በህይወት ካገኘሃቸው ኒዕማ ነው። አባትና እናት ከቤት ውስጥ እኮ አንድኛቸው በሚጠፉ ሰዓት هما አባትና እናት የቤት ምሰሶ ማለት ነው፣ ወይንም ደግሞ የቤት ውስጥ መብራት ማለት ነው። ተውጂህ ይሰጡሃል። በምትሰራው ስራ እንደዚህ አድርግ ይሉሃል፣ ልጄ እንደዚህ አድርግ ይሉሃል፣ ይመክሩሃል። ካላቸው experience የተነሳ፣ ካላቸው ልምድ የተነሳ። አባት ወይንም እናት አንደኛቸው ግን የሆነ ነገር ከሆኑ በኋላ ምንድን ነው የሚሆነው? طفت النور፣ የቤቱ አምፖል ተቃጠለ ማለት ነው። ስለዚህ ምንድን ነው መሆን ያለበት? عندك الكبر أحدهما أو كلاهما አንደኛ
እሺ ውዶቼ፣ ቪዲዮን እንዳያችሁት ነው፣ እንደወደዳችሁት ተስፋ አድርጋለሁኝ። ቤተሰቦቻችን አይዟችሁ አለውላችሁ ልንላቸው ይገባል፣ ልናዝናናቸው ይገባል፣ ልናግዛቸው፣ ልናስደስታቸው ይገባል ማለት ነው። ሰላም አለይኩም።